الحمد لله رب العالمين، والصلاة والسلام على النبي الصادق الأمين وعلى آله وصحبه أجمعين. إن شاء الله ያው ደርስ የለም ስላላችሁ ልጆች እንትን አንዳንድ ደርሳችን የሚሆነው هذه دعوتنا وعقيدتنا የምትለዋ የዓላመቱ ሙቅቢል ናት። ትንሽ ሪሳላ ናት። በተወሰኑ ቀናቶችን ጨርሳታል ኢንሻአላህ። هذه دعوتنا የኛ ጥሪ ይህች ናት፣ ወዓቂደቱና አቂዳችንም ይህች ናት ብለው ውስጥ ላይ የሚያስቀምጡልን ነጥብ አለ። ያን የተመለከተ የሚያትት ይሆናል እና አንዳንድ እስኪ ስለ ዓላመቱ ሙቅቢል ረሂመሁላህ አላህ ይዘንላቸውና እስኪ አንዳንድ ነገር እንበል። ተርጀመቱ አልኢማም አልሙጀዲድ ሙቅቢል ብን ሃዲ አልዋዲዒ ረሂመሁላህ፣ አላህ ይዘንላቸውና የታላቁ ኢማም አልኢማም አልሙጀዲድ ታላቁ የተሐዲሱ ሰው ማለት ነው። ሙቅቢል ብን ሃዲ አልዋዲዒ ረሂመሁላህ ታላቁ የሰለፊይ ዓሊም ታላቅ ኢማም የእሳቸውን ተርጀማ አንዳንድ ልበላችሁ ሁሉንም ባይሆን። እስሙሁ ወነሰቡ ዘራቸውና የዘር ሐረጋቸውና ስማቸው። هو الإمام المجدد العابد الزاهد العلامة الورع المحدث النحرير المصلح الكبير الناقد البصير العالم الفقيه الصارم المسلول بقية السلف الصالح أبو عبد الرحمن مقبل بن هادي بن مقبل بن قايد الحمداني الوادعي من قبيلة آل راشد ያው አሉ ራሽድ ከሚባሉ ነው። ዋዲዓ የምትባለው ያው የዘር ሐረጋቸው ዋዲዓ የምትባለው ተቀዑ في شرق صعدة ሰዕዳ በምትባለዋ በሁቲዮች ከተማ በሆነችዋ የምትታወቀው ሁቲዮች ናቸው። ዋና መናኸሪያቸው ሰዕዳ የምትባለዋ ከተማ ናት። በእሷ ከተማ በስተምስራቅ በኩል የምትገኝ ናት ዋዲዓ። ወቀርያ الشيخ የሼኽ ደግሞ መንደራቸውና ልዩ ከተማቸው ደማጅ ትባላለች። ደማጅ ደግሞ ተቀዑ ሸርቅ ጀኑቢ መዲነቲ ሰዕዳ ከሰዕዳ በደቡብ ምስራቅ በኩል አካባቢ የምትገኝ መንደር ናት ደማጅ የምትባለዋ ማለት ነው። አላ ቡዕድ ሰዓተይን ወንስፍ ሊራጅል በእግሩ ላይ የሚሄድ ሰው 2 ሰዓት ተኩል ታስኬዳለች ከሰዕዳ ከተማ ማለት ነው። ነሁ 7 ኪሎ ሜትር ተቅሪበን 7 ኪሎ ሜትር ያክል ማለት ነው። ወፊሃ መርኪዙ ሸይኽና የታላቁ ሸይኽ ሙቅቢል ማዕሃዱ ደማጅ የደማጅ ትምህርት ቤት የሐዲስ ዳሩል ሐዲስ የሚገኘውም እዛው ነው የእሳቸው መርከዝ። መውሊዱ የተወለዱበት ጊዜና አስተዳደጋቸውን የተመለከተ ወሊደ ሸይኽ ዓም በ1352 እንደ ሂጅራ አቆጣጠር ነው የተወለዱት። ተቅሪበን في ቀርየት ደማጅ ደማጅ የምትባለዋ መንደር ውስጥ ነው የተወለዱት። ወነሻአ ቢሃ የቲመን የቲም ሆነው ነው ያደጉት እኒህ ታላቅ ዓሊም። ፈቀድ ተወፊ አቡሁ ወሁወ ጢፍል ህፃን እያሉ አባታቸው ሞተ። ወማተት ኡሙሁ እናታቸውም ሞተች። ቀብለ አን የብሉገ ሲነ ልእሕቲላም ገና ለአቅመ አዳም ከመድረሳቸው በፊት ለእሕቲላም ከመድረሳቸው በፊት እናታቸው ሞተች። ስለዚህ በህፃንነታቸው በየቲም ነው ያደጉት ማለት ነው። ጠለቡሁ ልልዕልም ለዕልም ያነበራቸውን ፍላጎትና ወደ ዕልም ያደረጉትን ጉዞ ደግሞ እንመልከት። ረሒመሁላህ ሱብሃነላህ አርአያ ይሆኑናል እነዚህን ሰዎች እንትን ስንመለከት። በዳአ ፊ ጠለብ ልዕልም ፊ ልመክተብ ፊ ቀርየት ደማጅ እዛው ደማጅ አካባቢ ባህላዊ ቂራአት የሚያቀሩ እንደዚህ የየመንደሩ ቁርአን የሚያቀሩ ማለት ነው። እዛ ቦታ ላይ ሄደው ነው ቂራአት የቀሩት። ፈተዓለመ አልቂራአተ ወልኪታባ ወሐፊዘ ሚን አልቁርአን ያው ቂራአትን ተማሩ ጽሁፍም ተማሩ። ወሐፊዘ ሚን አልቁርአን ሚን አልበቀራ ኢላ ሱረት አልከህፍ ድረስ እዛ ሐፈዙ ሼኽ። ثم انتقل إلى مسجد الهادي ወደሚባለው ተሸጋገሩ ወደ ሌላ። فبقي فيه فترة يسيرة ከዚህኛው ተንቀሳቅሰው እዛንኛው መስጂድ አልሃዲ የሚባለው የተወሰነ ያክል ከቆዩ በኋላ ወለም የተየሰር ለሁ المواصلة ያው ለመቀጠል አልተመቻቸላቸው ነበር። ተው ወካነ ሼኽ ረሂመሁላህ የቁል እንዲህ ይላሉ ሼኽ ምን ይላሉ? ሙቅቢል ማለት ነው ረሂመሁላህ አቡ አብድራህማን ኩንቱ ሙሒበ ሊጠለብ العلم ዕልምን ለመፈለግ እጅግ በጣም ዕልም ወዳድ ነበርኩ፣ ደስ ይለኝ ነበር አሉ። ሙንዙ ኩንቱ ሰጊራ ህፃን ከነበርኩበት ሰዓት ጀምሮ እውቀት መፈለግ በጣም ይናፍቀኛል አሉ። ወሊሃዛ ካነ የፉቁ ይኸው ለዚህም ነው ሌሎች ዑለማዎች ምን ይሏቸዋል? የፉቁ አቅራኑሁ ቢሱረት ዋዲሐ ከኩዮቻቸውና ከአጋሮቻቸው እጅግ በጣም ይበልጧቸው ነበር። ተንቀጢዑ ዱነሁ አማሉል አቅራን የጓደኞቻቸው ፍላጎትና የዕልም ፍላጎት ያላቸው እንትን ማለት ነው ተነሳሽነት አላመቱ ሙቅቢል ጋር ሲነጻጸር ምንም አይገናኝም። እሳቸው እንደው ሙሉ ወኔያቸው እንዳለ ተንቀሳቃሽነታቸው ምን ላይ ነበር? ዒልም ላይ ነበር። በቃ ዒልም ዒልም ዒልም። እኒህ ታላቅ ሼህ ከዚህ ከነበሩባት ከደማጅ ثم انتقل الشيخ إلى المملكة للعمل بها ለስራ ብለው ወደ ሳዑዲ አረቢያ ሄዱ። ለምን ነበር የሄዱት? ለስራ للعمل بها። እዛ ሲሄዱ فوجد في تلكم البلاد العقيدة الصحيحة። እንግዲህ ሰዕዳ የምትባለውና ደማጅ በዛ አካባቢ ያለው ሙሉን የተሞላውና የታጨቀው በምኖች ነው? በዘይድያዎች ነው። በዘይድያዎች፣ በሺዓ በእነዚህ የታጨቀ ነው። ተመልከቱ፣ ያንን ሁሉ ሲያዩ ነው እንግዲህ በህፃንነታቸው ሲመለከቱ ነበር። አሁን ልክ ወደ መካ ሄድኩ አሉ ለስራ። فسمع بها بعض الواعظين يرشد فيها إلى الخير። እዛ አካባቢ ሲመለከቱ ሰው ወደ አቂዳ እንደው ያቀራል፣ ወደ አቂዳ ምክር ይሰጣል። ይህን ሲያዩ فاستنصحه الشيخ የሆነን መካሪ ጥያቄ አቀረቡለት። እንደው ما هي الكتب المفيدة حتى أشتريها አልኩት አሉ። እንደው እምገዛትና የምጠቀምበት ኪታብ ጥሩ ኪታብ እስኪ ንገረኝ አሉት አሉ። ምንድናቸው? ገና ገና እኮ ናቸው። ገና ለስራ ነው የሄዱት ደግሞ። فأرشدني إلى صحيح البخاري። መግዛት ፈልገህ ነው ኪታብ? አዎ፣ ሶሒህ አልቡኻሪ ግዛ፣ ብሉገል መራም ግዛ፣ ሪያዱ ሷሊሒን፣ ፈትሁል መጂድ ጨመረላቸው። እነዚህን ግዛ ላይ وأعطاني نسيخات من مقرر التوحيد የተውሂድ የተወሰኑ ሪሳላዎችንም ሰጠኝ አሉ። وكنت حارسا في عمارة في مكة፣ መካ ላይ የሆነ ህንጻ ጠብቅ ነበር አሉ። ዘበኛ ሆነ እዛ ሂደው ምን ሆኑ ማለት ነው? ዘበኛ ሆነው እንግዲህ ላይ ነበር። ሱብሃንአላህ፣ እንደ የአላህ ስራ يختار من يشاء። وكنت حارسا في عمارة بمكة እዛ እየጠበቅኩ እያለ ዒማራ ላይ ሐሪሱኝ وعكفت على تلك الكتب ያንን ኪታብ ድፍት ብዬ ማንበብ ጀመርኩ አሉ። ድፍት ብዬ እነዛን ኪታቦች መሞጠል ጀመርኩ አሉ። አእምሮ ውስጥ በጣም አእምሮ ላይ እንትን የሚሉ የሚላከኩ የሚያያዙ የሆኑ የሚገርሙ ኪታቦች ናቸው አሉ። አነበብኳቸው አሉ ስምጥ ብዬ። ምክንያቱም لأن العمل في بلدنا على خلاف ما فيها አገራችን ጋር ያለውን ነገር ስመለከተው አገራችን ላይ ያለውን ነገር ኪታቡ ላይ የማየው ሌላ፣ አገራችን ላይ ሳያደግኩት ሌላ፣ ሌት ቀይር አለብኝ አሉ ነገራት ሁሉ ሳነብ ማለት ነው ሪሳላዋ። خصوصا فتح المجيد በተለይም خصوصا ፈትሁል መጂድን እሱንማ ኧረ በለው ፈትሁል መጂድን ተመልክቼ እኛ ሀገር ላይ ያለውን ሳይ እንደው የትና የት አለ። አሁን ገና ወደ ምን እየመጡ ነው ማለት ነው? አቂዳን ወደ ማስተካከል ማለት ነው። وبعد مدة من الزمن رجعت إلى بلدي የተወሰነ መካ ከቆየሁ በኋላ ያው በዛው በስራው ማለት ነው ኪታቦችን እየሞጠልኩ ከቆየሁ በኋላ ወደ ሀገር የተመለስኩ አሉ። أنكر ما رأيته يخالف في تلك الكتب እነዛ ኪታቦች ውስጥ ያለውን ሁሉ ተቃራኒ ነገር መከልከል ጀመርኩ አሉ። እንደው የማይደፈርበት መንደር ውስጥ እኮ ነው የገቡት። የማይደፈርበት የተለያዩ አድሪያዎች ምን ምን እንዳለ ሺዓ ጥልቅልቅ አደረገበት አገር ውስጥ ማለት ነው። እከላከል ጀመራሉ። من الذبح لغير الله ከአላህ ውጭ ላለ ባካችሁ አትረዱ ማለት ጀመርኩ አሉ። وبناء القباب على الأموات በሙታኖች ላይ የተገነቡ ዶሪዎችና የሚመለኩ ዶሪዎችን አቁሙ እያልኩ መጣራት ጀመርኩ አሉ። ونداء الأموات ሙታኖችን ይጠሩ ነበር፣ ኧረ ባካችሁ ተው እያልኩ ክልከላ ጀመርኩ አሉ። فبلغ الشيعة ذلك ይህን ክልከላ ለሺዓቶች ደረሳሉ። ለሺዓቶች ጋር ደረሰ። እንደዚህ አይነት ሰው መጣ አሉ አካባቢ። فأنكروا ما أنا عليه እኔ የያዝኩትን ነገር ሁሉም ተቃወማሉ። فقائل منهم يقول من بدل دينه فاقتلوه ፈትዋ ይሰጡብኝ ጀመራሉ። ዲኑን የቀየረ ምን በሉት ግደሉት የሚለውን እንግዲህ እምነት ቀይሮ መጣ ብለው ማለት ነው። وآخر يرسل إلى أقربائي ወደ ቅርብ ዘመዶቼ ይልክ ጀመራሉ ግማሹ። ويقول ይላል إن لم تمنعوه فسنسجنه እምቢ የምትሉ የማትከለክሉ ከሆነ ይሄን ልጃችሁን አካባቢያችን ላይ መጥፎ ነገር እያመጣ ስለሆነ እናስረዋለን እያሉ ያስጨንቁብኝ ጀመራሉ ቤተሰብ ነው። وبعد ذلك قرروا أن يدخلوني جامع الهادي አልሃዲ የሚባል ጃሚዓ እኔን ለማስገባት ወሰኑ አሉ። የግድ እምን ትምህርት ቤት ማለት ነው? ሺዓ ትምህርት ቤት። ሱብሃንአላህ። يدخلوني جامع الهادي من أجل الدراسة عندهم እነሱ ዘንድ እንድማር لإزالة الشبهات التي حلقت بقلبي ላይ የመጣበት ሹብሃ እንዲለቀኝ ይሄ ሰው ሹብሃ ገብቶበት ነው። ስለዚህ እዚህኛው መድረሳ ይግባና ይማር ሹብሃውን እንዲለቀው አስገድደው አስገቡኛል እዛ። وبعد ذلك دخلت للدراسة عندهم ገባሁ አሉ። ያው ትምህርት የግድ ያስገብቶኛል መሄጃ የለም من بدل دينه فاقتلوه ተብሏል አይደል? ስለዚህ ዝም ብዬ መማር ጀመርኩ አሉ። ያው አስገድደዋቸው ማለት ነው።
وأنا أكتم عقيدتي አቂዳዬን በውስጤ ደብቄ እምቅ አድርጌ ይዣታለሁ አሉ። ምን እንደሆነ አቂዳዬ ይዣለሁ፣ ግን አስገድደው ምን ውስጥ አስገቡኝ? እነሱ ትምህርት ቤት ውስጥ። فلما رأيت الكتب المدرسة የመድረሳውን ኪታቦች ሳገላብጥ ስመለከት غير مفيدة حاشا النحو ነህው ብቻ ነው ያለው፣ ሌላው ሙሉን ጥቅም ያለው አይደለም አሉ። እንደው ነህው ብቻ ነው። قررت الإقبال على النحو በቃ እነዚህ ጋር ከምጨማለቅ አልኩና ነህው ላይ ትኩረት አደረግኩ አሉ። ነህው ላይ ትኩረቴን አደረግኩ አሉ። ፈለም ነህው ላይ فدرست ቀራው ቀጥር ነዳ ሚራርን ደጋግሜ ቀራኋት አላ እስማኤል የሚባል ሰውዬ ላይ رحمه الله حتى قامت الثورة وتركنا البلاد ያው የየመን አብዮት ተፈጠረ። አብዮቱ ሲፈነዳ ተነስተን ለቀን ሀገራችንን ወጣን። ونزلنا إلى نجران ነጅራን ወደሚባለው ሀገር ተሰደድን አሉ። ومكثت فيها قدر سنتين ነጅራን ላይ 2 ዓመት ቆየሁ አሉ። የሳዑዲ ክልል ነው። ثم انتقلت إلى نجد ከዛ ከነጅራን ወደ ነጅድ ሄድኩኝ አሉ። وسكنت بها قدر شهر አንድ ወር ያክል እዛ ቆየሁ አሉ። ونصف في مدرسة تحفيظ القرآن التابعة للشيخ محمد بن سنان የሚባለው ዘንድ እሱ ትምህርት ቤት تحفيظ القرآن ነበር፣ እዛ ቆየሁ አሉ። قدر شهر ونصف አንድ ወር ከምናምን ያክል እዛ ሂጄ ቆየሁኝ አሉ። እና ልክ እዛ እንደቆየሁኝ فتغير علي الجو بالرياض ሪያድ ላይ የነበረው አየር አልተስማማኝም ሁሉም ነገር አሉ። وعزمت على السفر إلى مكة ወደ መካ ልመለስ አልኩና ወደ መካ ተመለስኩ አሉ። فكنت أشتغل إن وجدت شغلا ስራ ካገኘው ስራ ይዛለሁ ስራ ገባና ምን አደርጋለሁ? ስራ እሰራለሁ አሉ፣ የግል ስራ። وأطلب العلم في الليل ማታ ማታ ቂራአት እገባለሁ አሉ። ማታ ማታ መሻይኾች ያሉበት ቦታ ቂራአት እገባለሁ አሉ። ቀን ቀን ደግሞ የቀን ስራ እሰራለሁ አሉ። አላህ የሚገርም እኮ አርአያ ሞዴል የሚሆኑ እኮ ናቸው እነዛ ዑለማዎች ወላሂ። وأحضر دروس الشيخ يحيى بن عثمان الباكستاني የሚባል في تفسير ابن كثير አብሬ እሳተፍና አዳምጥ ነበር አሉ። والبخاري ومسلم እነዚህን ሁሉ وأطالع في الكتب ثم فتح معهد الحرم እንደ የአጋጣሚ معهد الحرم ተከፈታሉ። የሐረም ትልቅ እንደ ኮሌጅ ያለው የትምህርት ማዕከል እንደ ዳር الحديث ነገር ተከፈተ። وتقدمت للاختبار የአጋጣሚ ለፈተና ብዬ ቀረብኩኝ አሉ። مع مجموعة من طلبة العلم ሌሎች ጋር አብሬ ተወዳደርኩኝ አሉ ለፈተና። فنجحت ولله والحمد لله አላህ ምስጋና ይገባው ተሳካልኝ፣ ፈተናውን አለፍኩ አሉ። ተግባባን። የሚገርመው እዛ ማዕሃድ ገብተው ሌላ ቦታ ደግሞ ምን ይሰጡ ነበር? የተወሰኑ ኪታቦችን ያሞጥሉ ነበር። እዛ ቦታ ላይ እኒህ ታላቅ ሸኽ وتلقى الشيخ في هذه الفترة على عدة مشايخ منهم الشيخ عبد العزيز السبيل የሚባሉትን እዛ ነው ያገኙት። እኒህን ታላቅ ዓሊም والشيخ عبد الله بن محمد بن حميد እነዚህንም እዛው አገኟቸው። መሐመድ ብን ሰቢል والشيخ عبد العزيز بن راشد النجدي እዛው አግኝተዋቸው። والشيخ محمد بن عبد الله الصومالي የሚባሉም እዛው አግኝተዋል። والشيخ عبد العزيز እነዚህን ሁሉ የታገኟቸው ማለት ነው። ማዕሃዱ ቦታ ላይ ተገናኙ። እንግዲህ ያው ፈተናውን እንትን አሸንፈው ከገቡ በኋላ ማለት ነው። አልፈው ومكثت في المعهد والحرم 6 سنوات 6 ዓመት ያክል ቆየኋል እዛ ትምህርት ቤትና በመካ ዙሪያ مهتما بالعلم غاية الاهتمام ማለት ነው። እዛ ቆዩ። وكان رحمه الله تعالى يسكن في بيت እዛው አካባቢ ላይ የሆነ ቦታ ይኖሩ ነበር። ويعمل بيد أحيانا إذا اضطر إلى المال ገንዘብ ካስፈለጋቸው የእጅ ስራ ወጣ ይሉና ቶሎ ሰራርተው ይመጡ ነበር። እንግዲህ ማዕሃድ ውስጥ እያሉ ማለት ነው። እየወጡ የግል ስራም እየሰሩ እየመጡ ቅራታቸውን ይቀራሉ። ከዛም በኋላ ثم انتقل إلى الجامعة الإسلامية ወደ ጃሚዓት الإسلامية ወደ ትልቁ ዩኒቨርሲቲ ተረማመዱ። فدرس في كلية الدعوة وأصول الدين ተማሩ وكلية الشريعة فلما انتهى من دراسته እንዳጠናቀቁ انتقل إلى دراسة الماجستير ማስተርሳቸውን ለመስራት ደግሞ ቀጠሉ። ይሄ በአጠቃላይ ምን ያክል ቆዩ ማለት ነው? 6 ዓመት ያክልን ቆዩ። وتلقى الشيخ في مدة الجامعة على عدة مشايخ ብዙ መሻይኾችን አግኝተዋል እዛ ቦታ ላይ ብዙ ማለት ነው። እነ መሐመድ አልአሚን አልሚስሪ የሚባሉ፣ ሐማድ ብን መሐመድ አልአንሷሪ፣ እነ ሼክ እብኑ ባዝን እንዲሁም ደግሞ አላመቱል አልባኒን እዛ በተለይ ጀልሰተል ኻሳ ነበራቸው አልባኒ እዛ ይሳተፉ ነበር። አላህ ይዘንላቸውና እኒህ ታላቅ ዓሊም ማለት ነው አላመቱ ሙቅቢል በዚሁ እየተማሩ እያለ ወንድሞቻቸው ነህው፣ ሙስጠለህ እንዲሁም ጃሚዓ ትርሚዲ የመሳሰሉትን ከአሱር በኋላ ይሰጡ ነበር። إلى جانب الدعوة والرحلات الدعوية ማለት ነው። ያው በደዕዋ ጉዟቸው ጋር አብረው ጎን በጎን ثم انتشر خير كثير ከዛ ራሱ እዛው ትምህርት ቤት እያሉ ምን ያደርጉ ነበር? ቂራአት ያቀሩ ነበር።
እዛው ራሱ እንትን ብለዋል፣ ኪታብም አዘጋጅተዋል። الصحيح المسند من أسباب النزول፣ تحقيق الإلزامات والتتبع፣ شرعية الصلاة في النعال የመሳሰሉትን ኪታቦች እዛ አዘጋጅተው ነበረ። የት እያሉ ማለት ነው? ይሄ ሰዑዲ ላይ እያሉ። አሁን ጨረሱ፣ ወደ የመን ሊመለሱ ነው። رجوعه إلى اليمن፣ የመን ከተመለሱ በኋላ ያለውን ደግሞ ትንሽ እንመልከት። وبعد فتنة الكتب التي نشرها المدعو ጁሃይማን የሚባል ሰውዬ፣ ይሄ ተክፊር ሰውዬ ነው። ይሄ በለቀቀው ኪታብ ላይ ተሞርክዘው እንዳለ አካባቢ የየመን ሰው ምን ተደርጎ ነበር? ሙሉን እንትን ውስጥ አስገቡ፣ በትኩረት ውስጥ አስገቡ። أمرت الحكومة بترحيل بعض الغرباء ومنهم እንትን አላመቱ المقبل። በቃ ይሄ ሰው በለቀቀው እንትን የተክፊርና ሰዎችን የማነሳሳት ወደ ጦርነት የሚማግን ነገር ስለሆነ አዳዲስ እንግዶች መጥ የሆኑትን ሁሉ ሌላም ቦታ ቀርተው ይምጡ ምንም ይሆኑ አስወጡ ከሀገር ተባለ። እንደዚህ አይነት ትእዛዝ ታዘዘ። ተመልሰው እንደገና ሊያስወጧቸው ማለት ነው። ምን ይላሉ ሼህ? ያዙ ሲባል ሁሉም ተያዘ። وصلت إلى صنعاء فشعرت بالوحشة፣ ሶንዓ ደረስኩ አሉ። እንግዲህ ትልቅ ስደት ነው። ሶንዓ ስደርስ በጣም ብቸኝነት ተሰማኝ አሉ። ثم رجعت إلى قريتي፣ ከሶንዓ እንደገና ከየመን ዋና ከተማ ወደ መንደሬ እንደገና ተመለስኩ አሉ። ومكثت بها أعلم الأولاد القرآن፣ ቁርአን እያስተማርኩ የመንደር ልጆችን መሰብሰብ ጀመርኩ አሉ። ገባችሁ? ከምን ጀመሩ ማለት ነው? ቁርአን በማቅራት ልጆችን ሰበሰብኩና ቁርአን ማቅራት ጀመርኩ አሉ። فما شعرت إلا بتكالب الدنيا علي፣ እንደው ምንም ዙሪያዬን ስመለከት ዱንያ ሁሉ እንደው ዱንያ ውስጥ ያለ ሰው ሁሉም እኔ ላይ እንደ ውሻ ጥንብ እንዳገኘ ውሻ እኔው ላይ መሯሯጥ ሆናሉ። እንደው تكالبت علي الدنيا፣ ዙሪያውን በቃ በእኔ ላይ ያተኩራሉ። فكأني خرجت لخراب البلاد والدين والحكم፣ እንደው ስልጣንን ዲንን ሀገርን ላወድም የመጣሁ መሰላቸው። እንደ ሁሉም ያ ያ ያ ያ ያ እንደው እንዳለ አይናቸው እኔ ላይ ሆናሉ ሊበሉ ሁሉም ማለት ነው አካባቢ። فأقول እንዲህ ነበር፣ حسبي الله ونعم الوكيل، حسبي الله ونعم الوكيل ነበር አሉ። ويقول رجعت إلى اليمن وأهل السنة يتخافتون بالسنة مخافة። እንትን ልክ የመን ስገባ በአካባቢው ላይ የመን እንትን ውስጥ ስገባ የየመን አህሉ ሱና የሚባሉት አሉ አሉ የተባሉት አልፈው አልፈው ዝም ምን ያሉ አካባቢውን ማን ተቆጣጥሮታል? ሱፊ ሙሉ ሺዓና ሱፊ ነው ተቆጣጠሩ። ብድግ ብለህ አንድ ነገር መናገር ጥሩ ያስፈራል ያስፈራል። ሁሉም ተደብቋል። يخافون على أنفسهم በራሳቸው ላይ ይፈራሉ አሉ። ثم إن الشيخ رأى أنه لا بد من نشر الحق وبث العلم። የሆነ ነገር ታያቸው ሸህ ምን ዒልምን ማሰራጨት አለብኝ፣ እውቀት መንሰራፋት አለበት፣ ሐቅ ግልጽ መውጣት አለበት የሚለው ማለት ነው። አሁን እንግዲህ ከምን ጋር ሊገናኙ ነው ማለት ነው? ከሙብጢሎች ጋር ፊት ለፊት ሊጋፈጡ ነው። ተመልከት እንግዲህ የሚጠብቃቸው። فأخذ يدعو إلى السنة بالعلم፣ ያው እውቀትን በመሞርከዝ የታላላቅ መሻይኽ ተማሪ ናቸው አይደል እንዴ? ጀመሩ ዳዕዋቸው። وينشروا الدعوة بالحكمة ጀመሩ። ويتسلح على ذلك بدرع الصبر፣ ባይሆን የምን ኮበርት ለብሰው ነው? ሶብር፣ ትዕግስት፣ ጽናት፣ እርግጠኝነት مستعينا بالله عز وجل ያንን ያዙና ጀመሩ። فحصل من الصراع ما لا ينساه التاريخ፣ የሚገርም ጭቅጭቅና ንትርክ ተፈጠረ በእሳቸውና በአካባቢው ህዝብ መካከል ታሪክ የማይዘነጋው ሆነ። وتآمر المبطلون لوأد الدعوة في مهدها፣ በዛን ሰዓት እህን ጊዜ በእንጭጩ እንቅጨው አሉ። እህን ጊዜ ደዕዋውን አንቀልበዋ ላይ እያለች ማለት ነው። ሰዓት ታሪክ ወዕድ ማለት ምንድን ነው? ህፃን ልጅ ከነ ህይወቷ መቅበር፣ ሰለፍያን ከነ ህይወቷ እህን ጊዜ እንቅበራት አሉ። አሁኑኑ አሉ። وتعاون الشيعة على وجه الخصوص مع كل مبطل፣ ከሱፊያ ጋር ከምን ጋር ተገናኙና ሺዓቶች እንዳለ ዘይድያዎች ዞሩብኝ አሉ። حتى دعاية ظالمة وأخبار كاذبة በእኔ ላይ ውሸትን መንዛት ጀምረዋል። مزيفة فمن تقولاتهم الآثمة ይህን ይህን አሉ አሉ። ምን من قتل وهابيا دخل الجنة ይህን ያደርጉላቸው ነበር። ይሰበስቡና من قتل وهابيا واحدا دخل الجنة ነብዩ عليه الصلاة والسلام ብለዋል። አሁን ዋሃቢያ ይህንን እያሉ እኮ ነው የሚያስተምሩት። ህዝቡን ቅስቀሳ ጀምሯል። الحكم بالإعدام على من لم يتراجع፣ ከዲኑ ያልተመለሰ የስቅላት ቅጣት ይገባው የሚልም ያስተላልፉ ጀመራል። الوهابية أضر على الإسلام من الشيوعية፣ ከሶሻሊስቶች የበለጠ ዋሃብዮች ናቸው ለኢስላም ጠንቅ እያሉ በቃ ለቀቁበታል። እንዳለ ህዝቡን ነዙበት። جاءوا بدين جديد፣ አዳዲስ ዲን ይዘው የመጡ ህዝቦች ይሉ من بدل دينه فاقتلوه፣ ይህን ይህን ሁሉ መልቀቅ ጀመሯል። ይህን ይህን ሁሉ መልቀቅ ጀመሯል። إلى آخره። ألا تتأمل إلى هذا المنطق؟ سبحانك هذا بهتان عظيم።
ይህንን ሁሉ ለቀቁብኝ አሉ። በቃ ከምድረ ገጽ ላይ ለማጥፋት። ولقد كان لصراخ الشيعة ونعيقها የሚገርመው ለእንትኖች ፉጭት ለነሱ እንትን ጩኸት፣ ለሺዓቶች ጩኸት፣ ለእሳቸው ጩኸት دورا بالغا في شهرة أمر الشيخ ودعوته የሸኽ ዳዕዋ እውቅና ያገኘው ከአጽናፍ አጽናፍ የተንሰራፋው በእነማን አማካኝነት ነው? በሺዓቶች የጎዳን መስሏቸው ቅውጥ አደረጉት። ራሳቸው ሸኽን የመን ውስጥ ብቻ እኮ አይደለም፣ ከየመን ጫፍ ውጭ ላይ ያለ ሁሉ እንዲሰማ አደረጉት። ከአልጄሪያ ተማሪ እንዲመጣ፣ ከሞሮኮ እንዲመጣ፣ ከግብፅ እንዲመጣ አደረጉት። ግብፅ ላይ ያለ ሺዓና አላመቱ ሙቅቢል እየተከታከቱ ነው ሲሉ ጀግና ይወዳል እኮ አይደል እንዴ? ጧሊበል ዒልም ደግሞ ጀግና ሰው ይወዳል። ለዚህ ነው እንዳለ ተማሪ ተመመ ተመመ። ومما أدى إلى تكاتف قبيلة وادعة حوله የዋዲዓም ጎሳዎች አብሽር እኛማ አንተን አሳልፈን አንሰጥም አሉ። ከማን ጎን ቆሙ? ከሸኽ ጎን ቆሙላቸው ዋዲዓ ጎሳዎች። ومما أدى إلى معرفة الدعوة عند كثير من محبي الخير ኸይር የሚወዱ ሁሉ ወደዳቸው፣ ናፈቀ። فرحلوا إلى دماج ወደ ደማጅ ሰው መትመም ጀመረ። አስቡት እንግዲህ። وبها شيخها الصابر المحتسب ይህ ታላቅ ሸኽ እዛች ሀገር ላይ አለ። في مسجد صغير من لبن ከትንሽ ብሎኬቶች የተሰራ ትንሽ መስጂድ ነበረች የገነቧት እዛ። ومكتبة صغيرة እና ትንሽ የኪታብ ቤት ብቻ ነበረቻቸው። وقد توافد إليه بعض طلبة العلم من مصر ከግብፅ والكويت واليمن ይሄ ሁሉ መጣ ከውጭ ከሀገሪቱ ውጭ ሳይቀር ማለት ነው። فاستمر يعلم الكتاب والسنة ማስተማራቸውን ቀጠሉ። زاهد في الدنيا ዱንያን ተውት አድርገዋት ማለት ነው። وهو القائل እንዲህ ይሉ ነበር። ማን? አላመቱ ሙቅቢል إني بحمد الله ለአላህ ምስጋና ይገባው من ابتدائي في الطلب መጀመሪያ ቂራአት ከጀመርኩበት ጀምሮ لا أحب إلا علم الكتاب والسنة የሐዲስና የቁርአንን እንጂ እንደው ሌላ ዕልም ምንም እንደው ውስጤ ለዛውም ጣዕሙም አልነበረም ይላሉ። እጅግ በጣም እናፍቅ ነበር አሉ። አላህ ፈቃቸው። وقال أيضا لا يفلح أحد ምክር ሲሰጡ አንድ ሰው ስኬታማ አይሆንም አይድንም من طلبة العلم ዕልምን የሚፈልግ ተማሪ አሉ إلا إذا جعل الدنيا لوقت فراغه ዱንያን በትርፍ ሰዓቱ ነው ማድረግ ያለበት። طالب العلم ይሄ ዕልምን በትርፍ ጊዜ ሳይሆን ዱንያን በትርፍ ጊዜው ነው ማድረግ ያለበት። አብዛኛው በምን መሸፈን አለበት ማለት ነው? ዕልም ሙጣላ እየሰራህ እዛው ታዳምጣለህ፣ እዛው እየሰራህ እረፍት break ስታገኝ ትሞጥላለህ። በቃ ይሄ ማለት ነው። ይሄ ነው በቃ ይሄ መሆን አለበት ይላሉ ሲመክሩ። وقال እንዲህ አሉ። ዘበኛ ነበሩ እኮ አይደል እንዴ? ኢማራ ላይ ዘበኛ ሆነው ሲሰሩ እኮ ነበር። እየሰሩ ቂራት የሚቀሩ እኮ አሉ። እየነገደ ቂራት የሚቀር አለ። ቀን ይሰራል፣ ማታ ኪታብ ይዞ ይገባል። ይሄ ማለት እኮ ነው። የእሳቸውን እኮ ነው ያየነው። የእሳቸውን እኮ ነው ያየነው። وإني بحمد الله أحب كتاب ربي وسنة الغراء አብሪ የሆነችዋን አንጸባራቂ የሆነችዋን የመላእክተኛውን ሱናና የአላህ Subhanahu Wa Ta'ala ኪታብ ቁርአንን እወድ ነበር። በተለይ سيما الصحيحين በተለይ እንደው ከኩቱበ ሲታ ውስጥ ወይንም ደግሞ ከዕልም ከኩቱበ الحديث ውስጥ ሶሒሐይን ቡኻሪና ሙስሊም አቤት እንደው በጣም እወዳቸዋለሁ። والقراءة فيهما عندي እኔ ዘንድ እነሱን መቅራት ማለት أحلى لذة في الدنيا ዱንያ ውስጥ ካለ ጣዕም ሁሉ እንደዛ የሚጣፍጠኝ የለም አሉ ሸኽ። ወላሂ ከማርም ከምንም በላይ ማለት ነው። እነዚህ ሁለት ኪታቦች ስመወጠን እጅግ በጣም በቃ وبهذا الحب الصادق للعلم والاجتهاد المثالي ተነሱ ማለት ነው ሸኽ ከንግግራቸው የተወሰደ والإخلاص لله عز وجل ተነሱ ሸኽ። አስቡት እንግዲህ نشر الشيخ السنة في جميع البلاد بفضل الله عز وجل ያው መበተናቸውን ቀጠሉ ማለት ነው። ተግባባን? እስኪ ሸኽ ዙህድነታቸውን ስንመለከት كان رحمه الله تعالى አላህ ይዘንላቸውና ሸኽ ነበሩ ሸኽ زاهدا ዛሂድ ነበሩ። በጣም ሸኽ በጣም ዛሂድ ነበሩ ለዱንያ ላይ ورعا ጥንቁቅ ነበሩ፣ አላህን የሚፈሩ። أنفق كل ما يملك في سبيل العلم እንዳለ في سبيل العلم ሁሉን ነገር ወጪ አድርገው በትነውታል። وفي النفقة على طلابه وكانت تأتيه الأموال ليستبدل بيته اللبن ببيت آخر ይችን ቤትህን ኧረ ቀይራት ይሉና ብር አምጥተው ይሰጧቸዋል። ያንን ብር ለምን ያውሉታል? ለተማሪዎች ኪታብ ግዙበት፣ ለዛ ደግሞ ልብስ ስለሌለው ልብስ፣ ምስኪን ለሆኑት ምግብ እንዲገዛ ብትን ያደርጉታል። የለም እዛችው ቤት ውስጥ እየኖሩ ማለት ነው። فينفقها على طلبة العلم وكان يقول لا يتهيأ العلم إلا بالزهد ይሉ ነበር። ዒልም አይሳካም በዝህድና እንጂ ዒልም አይሳካም። ዱንያን ወደህ ዒልም ወደህ አይሳካም። ሁለት ሀገር በአንድ ጊዜ እንደተናፈቃል። ይሄማ ቂልነት እኮ ነው፣ ጅል እኮ ነው።
ጂል ዱንያንም ቂራአትንም ይወዳል። ከሁለቱም አይሆንም፣ ሀብታምም አይሆንም፣ ቂራአት የገባውም ሰው አይሆንም። ከሁለቱም ውጭ ነው የሚሆነው። ወይ ጥሩ ነጋዴ ሆኖ ከወጣለት በቃ እኔ ዘካ እያወጣሁኝ መስጂድ ብሰራ ይሻለኛል፣ መስጂድ ብሰራ ዘካ ባወጣ ድሆችን መርዳት አለብህ ብሎ የተወሰነች ነገር አውቆ ጭልጥ ያለ ብርቱ ነጋዴ መሆን፣ ወይ ደግሞ የተወሰነ መንቀሳቀሻ ይዞ ቬላ ቤቶች ሳያምሩት፣ መኪኖች ሳያምሩት፣ ጸደ ጸደ ቤቶች ሳያምሩት እያየ እንደ ይሄ ስንት መቶ ሺህ ብር ነው ስንት ሚሊዮን ይሁን እያለ ሳይመለከት ትውት አድርጎ እንደው ለጉሮሮ ለጀርባው መቋቋሚያ እየሰራ ሊስትሮን እየጠረገ ቂራአቱ ከቀራ ደግሞ በቂራአቱ በኩል ጣራ ይነካል። ተግባባን? እነዚህም ሰው እኮ ናቸው፣ ሰው እኮ ናቸው። ልዩነት እኮ የለም፣ ሰው ናቸው። ትልቁ ነገር ልዩነታችን ወኔ ነው። ወኔ ወንድ መሆን፣ ውስጥ ላይ መወሰን፣ ይሄን ያውቃል። ወይ ጥሩ ተማሪ አይሆን፣ ወይ ጥሩ ነጋዴ አይሆን፣ ወይ ቂራአት የገባው አይሆን፣ ሽክሽክ ያለ ከሁሉም ያለ ነው። ሁሉንም የጀመረ አንዱንም አይሆንም እንደሚባል ትምህርትንም ይሞክራታል፣ ንግድም ይሞከራል፣ ቂራአትም ይሞከራል። ሁሉም ጅምር ነው። ጅምር የሆነ ጭብጥ ነገር አለማየት ማለት እኮ ነው። ስለዚህ ዒልም ምን ያስፈልገዋል? ዙህድ ያስፈልገዋል እያሉ ነው። የኔን ተውት፣ የሸኽን ስሙ። የሸኽን ከሰማችሁ ወላሂ ዒልም ላይ በጣም ጀግኖች ነው የምንሆነው። ሸኽ لقد كان الشيخ شديد العناية بعلم الحديث كثير الترغيب في تعليمه. ቅሩ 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 ይሉ ነበረ። ዒልም ላይ በጣም ትኩረት ነበራቸው። مرددا الحث على تعلمه ناصحا طلابه بذلك. ተማሪዎቻቸውን በዒልም ላይ በጣም ይቀሰቅሱ ነበር ሁሉ ጊዜ። وكتبه كلها كتب حديث. ኪታቦቻቸውን ብንመለከት ዒልም አልሐዲስ ነው የታጨቀባቸው። يسوق فيها الأسانيد ሰነድን እየዘረዘ አላመቱ ሙቅቢል እኮ አና አይሻ ብቻ አይደለም ያለው፣ እንደው ሰነድን ዝርዝር አድርገው ነው የሚናገረው። በጣም ብዙ ብዙ ጊዜ ኪታቦቻቸው በዚህ ነው የተሞሉት። ጀርሕና ተዕዲል ላይ ገብተዋል። ራሱ ጀርሕና ተዕዲል ስትገባ ብትመለከት ኪታቦቻቸውን አስማዕ ሪጃል ምን ያክል ተወሱዕ እንዳላቸው ምን ያክል ሰርጸው እንደገቡ እውቀታቸውን ታውቃለህ። እንደው እያንዳንዱ ያሉትን ዒልም አልሐዲስ ውስጥ ያሉ ሪጃሎችን እየመዘዙ ያወጡልሃል። ይህ እንግዲህ የዕልማቸው ስፋት ነው። وأما كلامه وتجريحه لأهل البدع أهل البدع ላይ ያደረጉት እንትን ተጅሪሕ فقد كان رحمه الله تعالى يرى أن ذلك واجب عليه نصحا لدين الله عز وجل. ጀርሕ ሙብተዲዖች ላይ ረድ ማድረግ ይሄ ዋጅብ ስራዬ ነው ነው የሚሉት፣ ዋጅብ ስራዬ ነው። ለዚህ ነው አልኢኽዋኑን ምንድን ነበር የሚሉት? አልኢኽዋኑል ሙስሊሙን እኮ ምንድን ነበር የሚሏቸው? አልኢኽዋኑል ሙፍሊሱን ይሏቸዋል። አልኢኽዋኑል ሙፍሲዱን ይሏቸዋል። በጣም ነው ያስጠነቀቁት ከነሱ። وكان يذكر أن علماء السلف ምን ይሉ ነበር? أن علماء السلف قد أجمعوا على وجوب بيان ضلال أهل الأهواء ስሜታቸውን ዝንባሌያቸውን የሚከተሉ ሰዎችን ስህተታቸውን ማጋለጥ ግዳጅ ነው ብለዋል ሰለፎቻችን። ስለዚህ የትኛውም ቦታ ላይ ያለን ሙብተዲዕ ማውጣት ይላሉ ግዴታዬ ነው። ወየቁል እንዲህ የሚሉ ነበር፣ ፈነሕኑ እኛ እኮ ልንገራችሁ ይላሉ ሸኽ፣ እኛ እኮ ላነተለዘዝ እኛ እኮ እያጣጣምን እኮ አይደለም እየጣፈጠን አይደለም አሉ። ወላ ነስተሪሑ ቢልከላም ፊናስ የሰዎችን ስም እያነሳን ራሓ እረፍት እያገኘን እርካታ እያገኘን እየጣፈጠን እኮ አይደለም ይላሉ። እየጣፈጠን እኮ አይደለም ፊናስ ወላኪነሁ ሚን ባብ ነፍስ ነገር ግን እባካችሁ ተመከሩ እናንተም ተመለሱ ሰውም አታጥፉብን እያልን እየመከርን ነው። ለዚህ ነው እንጂ እየጣፈጠን አይደለም የሰው ስም ይላሉ። ወየቁል ወነሕኑ ወላህ ማ ኑሒቡ አን ዩሻኩ ቢሸውካ እኛ ማንንም አካል እሾክ እንዲወጋው አንመኝም። ማንንም አካል እንግዲህ ጀምዕይም ይሁን ኢኽዋንም ይሁን ይመለስ እሾክ እንዲወጋው ምኞት አይደለም፣ የመቀኝነት አይደለም። ነገር ግን ወላኪን هذه الدقدقة في رؤوسهم ይህ ራሳቸው ነው የሚደረጉት ምት አሉ። ለምንድን ነው? ليرجعوا إلى الحق فهم من مصلحتهم እንዲመለሱ ነው ወደ ሐቅ እንዳያስተነትኑ ነው ረድ የሚደረግባቸው። ይሄ መምቻው የሚደረጉበት ለምንድን ነው? እንዲመለሱ ነው ወደ ሐቅ ለራሳቸው ጥቅም ነው። وقد تكلم رحمه الله على جمع من أهل الأهواء المتقدمين والمتأخرين المعاصرين አላመቱ ሙቅቢል ማለት ነው። የድሮዎችንም ያሁኑንም አህለል አህዋእን ሁሉ ተናግረዋል። የተናገሩበት ሰው 250 ደርሷል። ሰው ብታወጣ ማለት ነው። እኛ አሁን 10 ሰው ላይ ተነግረናል። ወደ 250 ዒልምየን ነው ሲናገሩ፣ ዒልምየን ወደ 250 ሰዎች ላይ አውጥተዋል። መንሃጁ ሼኽ እስኪ የሸኽን መንሃጅ ነው። መንሃጃቸው ሼኽ ምንድን ነበር? አላ መንሃጅ السلف الصالح علما وعملا وعقيدة አቂዳቸውን፣ ስነ ምግባራቸውን፣ እውቀታቸውን የምንን መንሃጅ በተከተለ ነው? የሰለፎችን የቀደምቶችን። معظم لأئمة السلف المتقدمين ቀደምት ታላላቅ ኢማሞችን እነ ኢማሙ ሻፊዒን፣ እነ ኢማሙ ማሊክ፣ እነ ኢማሙ አሕመድ፣ እነ ሱፊያን ተውሪ፣ እነ ኢብኑ ተይሚያ፣ እነ ኢብኑል ቀይምን የመሳሰሉ እነዚህን አኢማዎች ሁሉ ያከብሩ ነበር። እኚህ ታላቅ ሸህ በጣም ከኪታቦቻቸው ተጠቀሙ፣ ቅሩ፣ ኪታቦቻቸው ሞጥሉላቸው ይሉ ነበር። وكان الشيخ رحمه الله تعالى معظما للكتاب والسنة ሐዲስና ቁርአን ላይ ትኩረት ነው። قال الله تعالى قال النبي صلى الله عليه وسلم በቃ ይሄ ነው። ዛዛታ ምናምን ነገር እንደዚህ ተብሏል አሉ፣ እንደዚህ ተብሏል አሉ፣ እንደዚህ ነው አሉ ምናምን እንደዚህ የለም። ቀጭ የተቀመጠውን በቃ ይሄ ነው። በሶሒህ ነገር እንጂ ደግሞ አይናገሩም ነበር። ለሐቅ የተገዢ የሆኑ ታላቅ ሰው ነበሩ። ምን ይላሉ መሰላቸው? ويقول እንዲህ ይሉ ነበር ከአባባላቸው ለኛ ምክር ይሆነናል። أنا بحمد الله እኔ ለአላህ ምስጋና ይገባውና أبغض التقليد منذ بدأت الدراسة ቂራአትን ከጀመርኩበት ሰዓት ጀምሮ የጭፍን መከተልን አልወድም ይላሉ። ጠላሉ ጭፍን መከተል እንትና ሄዶበታል መሄድ አለብኝ አይባልም። ይግባ የምትሄድበት ነገር እሱ ጋር አብረህ መሄድህ እኮ ምንም አይደለም። ነገር ግን የምትሄድበት ወዴት፣ እንዴት፣ ለምን እየሄድክ እንደሆነ ይግባ፣ ተረዳው የምትሄድበት ይሄ ነው። አብረህ ሰለፊይ እንደዚህ ነው። ሰለፊዮች እኮ እንደዚህ ናቸው አይደል? وكان رحمه الله تعالى አላህ ይዘንላቸውና ሸኽ ነበሩ። يحذر مما يخالف الإسلام እስልምና ጋር የሚቃረንን ነገር ጧት ማታ ያስጠነቅቁ ነበር። ከዲሞክራጢያ والانتخابات እነዚህን ይመስል ማለት ነው። انتخابات ን ይመስል ዲሞክራጢያን ይመስል ويقول الديمقراطية كفر እያሉ ይናገሩ ነበር። وكل ما خالف الكتاب والسنة فهو تحت أقدامنا ቁርአንና ሐዲስን የሚቃረን ነገር ከጫማችን ስር ነው እንረግጠዋለን ይሉ ነበር። ሱብሃንአላህ አያችሁን? ተግባባን እና ብዙ ኪታቦችም አሏቸው። ሉጋም ላይ ረጅም እንትን እንዳላቸው ነህው ላይ ያው ብዙ እውቀት ጥልቅ የሆነ እውቀት ያላቸው ናቸው። ታሪክም አሽሪጣም የተለያዩ ኪታቦች አላቸው። الصحيح المسند مما ليس في الصحيحين ትልቅ ኪታብ አላቸው። صحيح المسند የሚል صحيح المسند የሚባል مما ليس في الصحيحين ቡኻሪና ሙስሊም ውስጥ የሌለ ሶሒህ ሐዲሶችን ለቅመው አንድ ላይ አስፍረዋቸዋል። الجامع الصحيح አላቸው። وله من الأشرطة ነው 1500 ያክል ሸሪጦች አሏቸው። 1500 ያክል ሸሪጦች ካሴቶች አሏቸው። ከነዚህ ውስጥ ተፍሪግ የተደረገ ነው። ኢጃበቱ ሳኢል፣ ጋረቱል አሽሪጣ፣ ቱህፈቱል ሙጂብ ይሁን አለ። እነ ፈዋኪሁ ጅንያ፣ እነ ቀምዑል ሙዓኒድ እነዚህ ማለት ነው። ቀምዑል ሙዓኒድ እነዚህ ሁሉ አላቸው። ተግባባን አይደል? እሺ ሰናኡል ዑለማ የዑለማዎችን እርሳቸው ያደረጉትን ውዳሴ ደግሞ እንመልከት። قال الشيخ ابن باز رحمه الله تعالى አላመቱ ኢብኑ ባዝ እንዲህ አሉ። الشيخ ሙቅቢል ሸኽ ሙቅቢል هذا رجل أعلم مني እሱ ከኔ የበለጠ እውቀት አለው ይሉ ነበር። ማን ማለት ነው? እብኑ ባዝ ማንን? አላመቱ ሙቅቢል። ተዋዱዕ እኮ ነው። ተዋዱዕ እኮ ነው። እብኑ ባዝ ማለት እኮ ትልቅ ኢማም ናቸው። ነገር ግን ምን ይሉ ነበር? እቅራር ያደርጉላቸው ነበር። አላመቱ ሙቅቢል أعلم مني ከኔ የተሻለ እውቀት አለው እሱ ይሉ ነበር። قال الشيخ الألباني አላመቱል አልባኒ ታላቁ ሙሐዲስ ማለት ነው። አላመቱል አልባኒ ደግሞ الشيخ الداعي إلى الكتاب والسنة ያ ታላቅ ሸኽ ያ ታላቅ ዳዒ إلى الكتاب والسنة ወደ ቁርአን ወደ ሐዲስ የሚጠራ ያ ታላቅ ዳዒ ታላቅ ሸኽ ይሏቸው ነበር። ማንን ማለት ነው? አላመቱ ሙቅቢል وإلى ما كان عليه السلف الصالح ወደ ሰለፉ ሷሊህ ወዳሉበት የሚጠራ ታላቅ ሰው ነው ይሉ ነበር። ማን ማለት ነው? አላመቱል አልባኒ ማንን? ሙቅቢል ማለት ነው። ይሄ ሸሪጣቸው ላይ ያለ ነው። وقال الشيخ ابن عثيمين رحمه الله تعالى علامة ابن عثيمين ደግሞ እንዲህ አለ። الشيخ مقبل አለ ሸኽ ሙቅቢል إمام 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 ስንት ጊዜ? ሶስት ጊዜ ኢማም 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 ይሉ ነበር። وقال الشيخ أحمد النجمي አሕመድ ነጅሚም رحمه الله ታላቁ የደቡቡ የሰዑዲ ሙፍቲ ማለት ነው። ምን አሉ? إن فضيلة الشيخ مقبل بن هادي አሉ ሸኽ ሙቅቢል እብን ሃዲ عالم سلفي ሰለፊይ ዓሊም ነው ይላሉ። قرر منهج السلف الصالح منهج السلف الصالح አስቀምጧል፣ አጽድቆታል። في كتبه በተለያዩ ኪታቦቹ ودعا إليه ወደ ሰለፎችም ነው ጥሪ ያደረገው። وعلم تلامذته هذا المنهج السلفي የሰለፊይ መንሃጅ አስተምሯል ተማሪዎችንም አሉ። ተግባባን አይደል? ረቢዕ ደግሞ እንዲህ አለ። ረቢዕ ደግሞ ምን ይላል? حامل لواء السنة والتوحيد ማንን ማለት ነው? አላመቱ ሙቅቢልን حامل لواء السنة የሱናን ባንዲራ የተሸከመ፣ والتوحيد የተውሂድን ባንዲራ ያውለበለበ፣ ذلكم الداعي ያ ዳዒ ነው አለ፣ إلى الله ወደ አላህ የሚጠራ ያ ዳዒ፣ المجدد ታላቁ የተሐድሶ ሰው፣ بحق في بلاد اليمن የመን ውስጥ ታላቅ ዳዕዋ ያደረገ ሰው፣ በሐቅ ጥሪ ያደረገ፣ الزاهد ዛሂድ የሆነ፣ الورع በአላህን የሚፈራ፣ الصالح ደግ ሰው፣ المحدث የሐዲስ ጥልቅ እውቀት ያለው፣ الذي داس الدنيا ዱንያን የረገጠ በጫማው የረገጣት፣ وزخارفها ጌጣጌጧንም تحت قدميه ከእግሩ ስር እንዲህ የረገጣት ዱንያ ቦታ የሌለው ሰው። ይሄ መንሹረቱ ተዕዚም። وقال الشيخ صالح الفوزان حفظه الله تعالى صالح الفوزان ደግሞ ይላሉ፣ ምን ይላሉ? فضيلة الشيخ مقبل بن هادي الوادعي አሉ፣ ታላቁ ሼኽ አሉ፣ عالم جليل ታላቅ ሼኽ ነው አሉ። فجزاه الله خيرا አላህ ጀዛውን ይክፈለው አሉ። على ما قام به في اليمن የመን ላይ በሰራው ስራ አላህ እንደው ጀዛውን ይክፈለው፣ ትልቅ ስራ ሰርቷል አሉ። وغير እንትን እሳቸውን في اليمن وغيره የመንም ውስጥ ከየመንም ውጭ በአንሰራፈው እውቀት አላህ ጀዛውን ይክፈለው አሉ። من الدعوة إلى الله ونشر العلم النافع وتصحيح العقيدة አቂዳን በማስተካከል ጠቃሚ እውቀት በመበተን፣ والحث على التمسك بالسنة ሱና ላይ ሙጭጭ አድርጋችሁ ያዙ በማለት نفع الله بجهوده በዚህ ሰው ጥረት አላህ Subhanahu Wa Ta'ala ጠቅሟል። وكتب له أو وكتب الله له عظيم الأجر والثواب الله ይመንዳውና ይላሉ። ተቅዲሙሁ لإتحاف الأمة بشرح براءة الذمة የሚለው ላይ ተቅዲም ሲያደርጉ ይችን ጽፈዋል። ማን ማለት ነው? አያችሁ አሁን የስንት ዓላማ እንትን እንደሰበሰቡት አና وقال الشيخ حماد الأنصاري ታላቁ ሙሐዲስ رحمه الله تعالى አላህ ይዘንላቸውና እኒህ ሙሐዲስ ደግሞ እንዲህ አሉ፣ إن مقبلا الوادعي አሉ፣ ሙቅቢል ይሄ ዋዲዕዩ ሙቅቢል تلميذي ተማሪ የነበር አቅርቼዋለሁ አሉ። መካ መዲና በመጣ ጊዜ ተማሪ የነበር አቅርቼዋለሁ። وكنت أقول له ድሮውን እምለው ነበር አሉ፣ أرجو أن تكون في اليمن የመን ላይ እንድትሆን እንደው ተስፋ አደርጋለሁ። ነባጋነት እንትናቸውን እኮ አይተው ዘካ ያላቸውን عقل راجح ሲመለከቱ አንተ ተስፋ የምታደርግበት ሰው አለ እኮ ነው ቶሎ የሚቀበል አይደል? እኔ أرجو أن تكون في اليمن في هذا الزمن በዚህ ዘመን كالشوكاني في زمنه የዘመን በዘመኑ ሸውካኒ አላመቱ ሸውካኒ ማለት ነው። ኢማሙ ሸውካኒ የየመን ታላቅ ዓሊም ነው አይደል? የዘመኑ ሸውካኒ ትሆናለህ ብዬ እንደው እንትኔ ነው ተስፋዬ ነው ይሉ ነበር። وقد كان مقبل تلميذا تلميذ ተማሪ ነበር አሉ። ሐማድ አልአንሳሪ ተማሪ ነበር። ما رأيت مثله في النشاط والعلم በዕልም ላይና በነሻጣ በተነሳሽነት ላይ على طلب العلم እንደሱ አይነት አላየሁም አሉ። ታላቅ ዓሊም ማለት ነው። ተግባባን። እንግዲህ ይሄ ታላቅ ውዳሴ ተችሯቸዋል። ይሄን ይሰበስባል። ወፋቱ الشيخ رحمه الله ወፋታቸው ነው። لقد توفي الشيخ رحمه الله تعالى في ليلة الأحد التي هي ليلة የመጀመሪያው ጁማደል ኡላ 1 በ1422 ነው የሞቱት። 1422 ከስንት ዓመት በፊት ማለት ነው። አሁን ስንት ላይ ነው ያለነው? 39 39 ስንት ዓመት ማለት ነው? 17 ዓመታቸው ከሞቱ። ወቅት العشاء بعد مرض دام نحو 399 ቀን ያክል ታመዋል። 399ን በ30 ብታካፍለው ወሩን ታገኛለህ። وقبر بمقبرة العدل بمكة المكرمة ነው የተቀበሩት። جوار الشيخ ابن باز والشيخ ابن عثيمين رحمه الله جميعا እነሳቸው እነዚህ የተቀበሩበት ነው የተቀበሩት። وما مات شيخ አልሞተም حتى خلف رجالا وأبطالا ጀግኖችን ወንዶችን ተክቶ ነው የሞተው። وعلماء ታላላቅ ሊቃውንቶችን ተክቶ ነው የሞተው። ومؤلفين የኪታብ ባለቤቶች፣ ومحققين ኪታብ ተሕቂቅ የሚያደርጉ፣ وخطباء ኸጣቢ ተናጋሪ ተናጋሪ የመጠቁ ዳዒዎች፣ وحفاظ ሐዲስ ያሐፈዙ وأئمة مساجد የመስጂድ አኢማዎችን የመሳሰሉ ብዙ እንዳለ የመን አልወዚር አልፎበታል፣ እነ ሶንዓኒ አልፎበታል። ግን እንደ አላመቱ ሙቅቢል የመንን በሱና ያጠለቀለቃት የለም እኮ ነው የሚባለው። ረበና ብዙ እነ ኢማሙ ሸውካኒ አልፈዋል፣ እነ አልወዚር አልፈዋል፣ እነ ሶንዓኒ አልፈዋል። ግን እነዚህ ተጅዲድ ያደረጉትን ያክል የሰራ እንደዚህ የነወራት የለም ነው የሚሉት። ረይሐነቱል የመን ይሉታል። ይታላቃል። فالدعوة لا تزال على خير ولا تزال إلى الأفضل አሁንም እየቀጠለች ነው፣ እንደቀጠለች ነው። አልሐምዱሊላህ ፈትዮች ምንም እንኳ ደማጅን ቢቆጣጠሩም ነገር ግን ሰለፍያን አልተቆጣጠሯትም አይደል እንዴ? እንዳለ ፍሬ ዓለማችን ላይ ስንቱ ተበትኗል። አላመቱ ሙቅቢል፣ የአላመቱ ሙቅቢል ደረሶቻቸውም እነ ሼህ ያህያን ይመስል ያስተማሩት ያቀሩት ስንቱ ቦታ ዓለም ላይ ተበትኖ እያቀራ ነው። ተመይዛቸው፣ ልዩነታቸው፣ ሱና ላይ ያላቸው ጥንካሬ፣ ቂራአት ላይ ያላቸው ጉጉት በየትኛውም ቦታ ሰለፊዮችን ታውቃቸዋለህ፣ የትም ቦታ ማለት ነው። ስለዚህ هذه دعوتنا وعقيدتنا ኢንሻአላህ ለቀጣይ እንጀምራታለን ማለት ነው።